ሰላም እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ ባህረ ሀሳብ የሚል application ልነግራችሁ ነች። ባህረ ሀሳብ የማታውቁ ሰዎች ካላችሁ በጣም ጠቃሚ application ነው። ምክንያቱም ጾም የምትጾሙ፣ በዓል የምታከብሩ ሰዎች የአመቱን በሙሉ ይዟልና ይህን አይታችሁ የሚጠየቅ ሰው እንኳን በሌለበት አካባቢ በራሳችሁ መንገድ እንድታውቁ ይረዳችኋል። ይህም በሞባይላችሁ አወርዳችሁ app የሚገኘው Play Store ላይ ታገኙታላችሁ። በቀላሉ እዛ ወርዳችሁ መጠቀም ትችላላችሁ። አሁን ግን ወደ አሰራሩ ስንገባ ባህረ ሀሳብ የሚለውን OK እንለዋለን ማለት ነው። ባህረ ሀሳብ የሚለውን እዚህ ስንጫነው ጀምር የሚል አለ። ይህ ጀምር የሚለውን ስንነካው እንደዚህ ይመጣል። ይሄ ላይ ያለ ሶስት ነገሮች አሉ። ከታች ደግሞ አንድ አራት አለ። አሁን ለምሳሌ አጽዋማትና በዓላትና አጽዋማት የሚል አለ። እስኪ ያን ጫን ብለው ይኸው ዓመተ ምሕረቱን ወይም እለቱ ባዶ ነው እና ዓመተ ምሕረቱን ወሩን ወይም እለቱን አስገቡ ይላል፣ አስገቡ ይላል። ስለዚህ እዚህ ላይ የተሳሳትኩት ነገር አለ። እዚህ ላይ 2012 አልኩ። እዚህ ደግሞ ወሩን በቃ ያላችሁበትን ወር ማንኛውንም ወር ብትጽፉ ችግር የለውም። ግዴታ መስከረም መጻፍ የለባችሁም። እዚህ ደግሞ ወሩን ሶስተኛ ወር አልኩት። እለቱን አስገባ ይላል። እዚህ 13 እንደዚህ ካልኩ በኋላ እንደዚህ okay click እናደርገውና እዚህ ላይ እኛ የምንፈልገው በዓላትና አጽዋማትን ስለሆነ አሁን እዚህ ላይ እንነካለን። እንቁጣጣሽ መስከረም 1 ይላል። እንደዚህ ዘርዝሮ ያመጣላችኋል ማለት ነው። ገና ጾም፣ የበዓለ ገና፣ ጥምቀት፣ ነነዌ፣ ጾመ ኢየሱስ፣ ደብረ ዘይት እያለ ይሄዳል። መደዳውን በቃ ይነግራችኋል። ይህም ብቻ አይደለም፣ የዛሬ አመቱንም ጠቅላላ ይነግራችኋል ማለት ነው። ለምሳሌ 2013ን ራሱ ብናወጣ ማውጣት እንችላለን። ቀንና ወሩን ዓመተ ምሕረቱን ሳንሳሳት ማለት ነው። ስለዚህ ይህን በእንደዚህ አይነት መንገድ ማወቅ እንችላለን። በጣም ጠቃሚ ነው። ዝግጅት ምናምን የሰርግ፣ የቀለበት፣ ማንኛውም ዝግጅት ያለው ሰው ይህን ነገር ቀድሞ አውቆ እለቱን መቅጠር ይችላል። ለምሳሌ መስከረም ጀምራችሁ ለጥርና የካቲት ወይም ለግንቦት ምናምን ራሱ ማቀድ ትችላላችሁ ማለት ነው። እና ያው ምክንያቱም ነፃ ቦታ፣ ነፃ ቀንና ጾም ያልሆነ ቀን ትመርጣላችሁ ማለት ነው። እና ሌላው መሰረታዊ ስሌቶች ይላል። ይህ እንኳን ባህረ ሀሳብ ማወቅ ለሚፈልግ በደንብ በትንታኔ ለማውረድ የሚያስፈልግ ነው። ይህ ዓመተ ምህረት የመጀመሪያው ዓመተ ዓለም ነው፣ ዓመተ ምህረት ነው። በቃ ይህን በቃ በሌላ ጊዜ መረዳት የሚፈልግ ካለ እናስረዳለን። እሺ፣ ቀጣይ ሶስተኛ መዓልትና ሌሊት ነው። ይህ ካህናት ነው። ያው ቀንና ሌሊቱን የሚናገር ነው ማለት ነው። ስለዚህ በቃ እንደዚህ እንጨርስ ማለት ነው። ዛሬው ቻው። ምን ሶፍትዌር እንዴት ይለኛል?